السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዙ ትበልኝ። ዛሬ በስቡሳ ልሰራ ነው። ለበስቡሳ የሚያስፈልገኝ ሁለት እንቁላልና አንድ የግሽጣው፣ ቆይ ላሳያችሁ። ይሄ የግሽጣው ማለት ነው። እኔ አጥቤው ይህንን ነው የተጠቀምኩት። ይሄ የዚህን ሙሉ ስኳር አድርጌ ያለው አንድ ካሳ ከግማሽ ስሚድ አለኝ። ሁለት ግሽጣ አለኝ ማለት ነው። እዚህ ጋር ዘይት ስለሌለኝ زبدة ነው እንትን ግማሽ 50 ግራም زبدة ነው ያደረኩት። እዚህ ጋር ደግሞ እንትን ዛሬ በስቡሳ محشي ወይም ውስጡ ላይ አድርጌ እንትን ጠበጋት ነው የምሰራው፣ አሳያችኋለሁ። እዚህ ጋር ይሄንን እንትን ስኒያው ላይ ቀብቼዋለሁ ማለት ነው እንዳይዝብኝ። እና የሚያስፈልጉኝ ነገሮች እነዚህ ናቸው፣ አሳያችኋለሁ። እዚህ ጋር ሁለት እንቁላል አድርጌያለሁ። ከዛ ስኳር አደርጋለሁ። ብስሚላ። ከዛ ዝብዳውን አደርጋለሁ ማለት ነው። ከዛ ደግሞ እነዚህን አቀላቅላለሁ። በደንብ አቀላቅዬው እመለሳለሁ። ከዛ ደግሞ ቫኒላ ረስቼ ነበረ። ይሄው ግማሽ ማንኪያ ቫኒላ አደርጋለሁ ማለት ነው። ከዛ ሁለት ግሽጣ አደርጋለሁ። አንዱ زبادي መሆን ነበረበት፣ ግን زبادي ስለሌለኝ ግሽጣ ነው የማደርገው ሁለቱንም ማለት ነው። ከዛ እናቀላቅላለን። አቀላቅዬው እመለሳለሁ። አሁን ሁሉንም አቀላቅያለሁ። ስሚድ አደርጋለሁ። እንደነገርኳችሁ አንድ ኩባያ ከግማሽ ነው የማደርገው። ከዛ የዚህን ማንኪያ አንድ ከግማሽ baking powder ማለት ነው። ከዛ አንድ ላይ እናቀላቅለዋለን። አሁን ይሄ አቀላቅዬ ጨርሻለሁ ማለት ነው። መጨረሻ ይሄን መስሏል። ምንድነው የማደርገው? እዚህ አሁን ግማሹን ነው የማደርገው። እንደነገርኳችሁ እዚህ ጋር መሀል ላይ የማደርገው ነገር አለኝ። ይህንን አሁን የዚህን ግማሽ አድርጌ فرن ውስጥ አደርገውና ትንሽ የታችኛው ሲበስል መልሼ የላይኛውን ሳደርግ አሳያችኋለሁ። አሁን ግማሹን ላድርግ። ይኸው ግማሹን አድርጌያለሁ። እዚህ ጋር ቀርቶኛል። ከዛ ይሄንን فرن ውስጥ አደርገዋለሁ። ይኸው فرن ውስጥ አድርጌዋለሁ። ሲበስል እንመለሳለን ማለት ነው። ይሄ ከታች በስሏል። فرن ውስጥ ነበረ። አሁን አውጥቼዋለሁ። አሁን ምን አደርጋለሁ? ይሄንን የሰራሁትን ይሄ ምንድነው የሰራሁት? አንድ ግሽጣና ሁለት ملعقة نشا በውሃ አንድ ሲኒ ጨው አድርጌ ጨው እና አንድ ሲኒ ስኳር አድርጌ ሰርቼዋለሁ ማለት ነው። እሳት ላይ መጀመሪያ ኒሻውን ወይም የበቆሎውን ዱቄት አንድ 2-3 ደቂቃ ከበሰለ በኋላ አንድ ግሽጣ ጨመርኩበት። ከዛ እንደዚህ ሆኖ አንድ ሲኒ ስኳር ማለት ነው። መጨረሻ ላይ እዚህ ላይ ነው የምናደርገው። አሁን ይሄ ቅድም የሰራሁት የቀረው ትንሽ ወፍሮ ነበረ። ወተት ስለሌለኝ حليب ኒዶም ይሁን ምንም ስለሌለኝ በዚህ ትንሽ ቀጠን አድርጌዋለሁ ማለት ነው። እና አሁን ይሄንን አደርግና አሳያቸዋለሁ። ይሄንን እዚህ ላይ ጨምራለሁ። ይሄው ይሄንን አዳርሼዋለሁ ሁሉም ቦታ። ከዛ አሁን ይሄንን ላይ ላይ ጨምሬ አሳያቸዋለሁ። ላይ ላይ ጨመርኩኝ ማለት ነው። አሁን ምንድነው የማደርገው? فرن ውስጥ ነው የማደርገው። ከዛ በስሎ ሲወጣና ላዩ ላይ ምን እንደማደርግ አሳያቸዋለሁ ማለት ቀጣዩን። ይሄ ውዶቼ አውጥቼዋለሁ። በቅቶታል። አልሐምዱሊላህ አያችሁ እንደዚህ ሆኗል፣ ወጥቷል ማለት ነው። አሁን እዚህ ጋር ሽራ ሰርቻለሁ። ሽራ ስኳርና ውሃ ማለት ነው። ትንሽ ሌሞን ወይም ሎሚ ትጨምቁበታላችሁ። ከዛ ላይ ላይ ታደርጋላችሁ ማለት ነው። ይኸው የኔ ስለቀዘቀዘ ሽራው ሙቅ ከሆነ እንትኑን የሰራችሁትን ሙቅ ከሆነ ወዲያው ለወዲያው አታድርጉ። አንዱ መቀዝቀዝ አለበት። አንዱ ከቀዘቀዘ በኋላ ወይም ሺራው ወይም ደግሞ በስቡሳው ከቀዘቀዘ በኋላ ቢታደርጉት ይመረጣል ማለት ነው። ለምን እንትን እንዳይል እንዳይበላሽባችሁ። ይሄንን ይመስላል። ይህን ይጠጣዋል። ትንሽ ቆይቶ ይጠጣዋል። አሁን ላዩ ላይ ፍስትቅ አደርጋለሁ። ቆይ አሳያችኋለሁ። ፍስትቅ እናደርግበታለን። እንደዚህ በጣም የሚያምር ደስ የሚል ነው እና በስቡሳ የተለያየ አይነት ነው። ሁሉም የራሱ የሆነ መንገድ አለው። እኔ የሰራሁት እንደዚህ ነው። እናንተም ሰርታችሁ ተጠቀሙበት። በጣም አሪፍ ነው ማለት ነው።
እና ጠበቃ ነው ከመሀል አሁን ግሽጣውና እንትኑ ይኸው ይሄንን ይመስላል ማለት ነው።